የሞተር ሳይክል ፍቃድ ማንኛውም ተጠያቂ መሆን የሚችል ድርጅት ያለው አካል አሰራሩን ተከትሎ ማውጣት እንደሚችል የአዲስ አበባ ከተማ አስተዳደር አስታወቀ። የሞተር ሳይክል ተሽከርካሪዎችን የትራንስፖርት እንቅስቃሴ የሚቆጣጠር አዲስ የአቅጣጫ ጠቋሚ ትግበራ ወይንም GPS በቅርቡ ስራ እንደሚጀምር አስተዳደሩ ገልጿል። መሳሪያው የሞተር ሳይክሎች ላይ የሚገጠም ሲሆን ይህም በቀላሉ የተሽከርካሪዎችን የፍጥነት ወሰንና እንቅስቃሴ ለመቆጣጠር እንደሚያስችል አስተዳደሩ ገልጿል። ይህንን አስመልክቶ መግለጫ የሰጡት ምክትል ከንቲባ ማዕረግ የኢኮኖሚ ክላስተር አስተባባሪና የከተማ ትራንስፖርት ቢሮ ኃላፊ ዶክተር ሰለሞን ኪዳኔ አሰራሩ የሞተር ሳይክል ተሽከርካሪዎችን ፍሰት ለማዘመን ይረዳል ብለዋል። የሞተር ብስክሌት ፈቃድና ቁጥጥር መመሪያን ዝርዝር ይዘትንም አብራርተዋል። ከሞተር ሳይክሎች በተጨማሪ በጭነት ማሽነሪዎችና መሰል ተሽከርካሪዎችን እንቅስቃሴ ለመወሰን የወጣውን መመሪያ ዝርዝር ያብራሩ ሲሆን በዚህም ከ3.5 ቶን በላይ ለሚሆኑ ከባድ ተሽከርካሪዎች በቀን መንቀሳቀስ መከልከሉን አስረድተዋል። ሁለቱንም መመሪያዎች ከሰኔ 30 ጀምሮ ተፈጻሚ መሆን እንደሚጀምሩም ሪፖርተራችን ዮሐንስ ፍስሐ ነው የዘገበው።